አባቶቻችን እኮ፣ የኔ አያቶች፣ የእናንተ አያቶች እኮ እችን ሀገር ያቆሟት እኮ ከጣሊያን እጅ፣ እኛ በጣሊያን ተገዢ እንዳንሆን እንጂ እኮ።
ታዋቂ ነጋዴ፣ ታዋቂ ጋዜጠኛ፣ ታዋቂ አርቲስት እንዲሁም ታዋቂ ሙዚቀኛ፣ በተለያዩ ነገሮች በተሰማራንባቸው ታዋቂ መሆንና እውቅናችንን ወደ ሀብት የመመንዘሩ ጉዳይ በልባችንና በአእምሯችን ተስሎ ይኖራል። ነገር ግን ወደ እውቅና ጣሪያ ላይ ለመውጣት ምንድን ነው መደረግ የነበረበት? ሳሮን ተካልኝ፣ የአቶ ተካልኝ ተስፋውን ልጅ። አቶ ተካልኝ ተስፋውን ማን ናቸው? ሳሮን ተካልኝስ በምን አይነት ሁኔታ ነው ይቅርታ የጠየቀችው? እነዚህና ተጓዳኝ የሆኑ ነገሮችን ይዤላችሁ መጥቻለሁ። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ ወደ ፕሮግራሙ ከመግባታችን በፊት ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ላለው፣ እንዲሁም ወሳኝ የመዝናኛ ወሬዎች ለእናንተ ፈጥነው እንዲደርሱ የደወል ምልክቷን በመጫን አብራችሁኝ ሁኑ። መልካም ተዝናኖት።
ሰው ክፉ እንዳይሰራ እንዳይረክስ አገሩ፣ እንዳይረክስ አገሩ፣ እንዳይረክስ አገሩ።
አቶ አየልኝ ተስፋውን ከገበሬ እስከ ነጋዴ፣ ከወታደር እስከ ፖሊስ ሀገራቸውን ያገለግሉና ለሀገራቸው ፍቅር ያላቸው፣ በተለይ በተለይ በልጃቸውና በአጠቃላይ በቤተሰቦቻቸው የሀገር ፍቅር የተለያዩ ነገሮችን ለሀገራቸውና ለልጆቻቸው ለአካባቢ ሰዎች በአጠቃላይ የሰጡና ምርጥ ኢትዮጵያዊ፣ በሀገር የኮሩ፣ ሀገር ካፈረቻቸው ብዙ ሰዎች የተለዩ ናቸው።
ትንሽ አታፍርም? በጣም አልተዛፈርክልኝም? ደግሞ ምን አገባ ከማንስ ገቦን ያገባል ወይ?
አያገባኝም።
በሰፈሩ ተወደው፣ ሰፈሩን አክብረው፣ ሰፈሩም እሳቸውን አክብረው ልጆቻቸውን ያሳደጉ ናቸው። እንዲሁም እናትየው አባትየው በሌሉበት ጊዜ የሌላውን ሰው ዓይን ከማየት በሚል የራሳቸው የሚበሉትን ትተው ለልጆቻቸው የኖሩ ምርጥ እናት ናቸው። በሀገር ልብስ ባህል የሚኮሩ፣ የሀገር ልብስና የሀገር የተለያዩ ነገሮችን መጠቀም የሚወዱና ሰው አክባሪ፣ በሰፈርም በመንደርም ሁሉም ሰው የሚወዳቸውና የሚያከብራቸው ሰላምታና ጨዋታ አዋቂ ናቸው። ነገር ግን ሳሮን እንዴት ለእንደዚህ አይነት ነገር ተፈጠረች?
ባድዋ በማይጨው ጀግኖች ሞቱላት፣ ሕፃን ሽማግሌ የተሰየፈላት።
በብዙ ቦታዎች ላይ የተለያዩ ነገሮችን በመናገር የሰውን attention ለመስረቅ ትሞክራለች። እንዲሁም የተለያዩ ነገሮችን በማድረግ ሰዎች እሷን እንዲመለከቱ ታደርጋለች። እንዲሁም አንዳንዴ እኔ ከታዘብኳት ነገሮች ልምጣላችሁና በተለያዩ የኢንስታግራም account የሚጠቀሙ፣ በተለይም የምዕራብ አፍሪካ የራቁት ዳንስ የሚደንሱ፣ እንዲሁም ራቁታቸውም እንደ ሞዴል የሚጫወቱ ሴቶች ካሉ፣ የተለያዩ ወንዶች ደግሞ እንደዛ አይነት ሁኔታ ላይ የተሰማሩትን like እና comment በመስጠት ከነሱ ጋር ለመግባባት ትሞክራለች። እነሱ ግን ምንም አይነት ነገር ስላላሏት ይሆናል የዚህን ያህል የወጣ ነገሮችን ለእኛ ይዛልን የመጣችው። ሳሮን እንደሚታወቀው በተለያዩ interview ዎች አንዳንዴ ሽሮ አልወድም፣ አንዳንዴ ደግሞ በማታውቃቸው ቋንቋዎች የተለያዩ ነገሮች የምትናገረው፣ በዘሬ ውስጥ ጣሊያን አለ፣ እንዲሁም የተለያዩ ነገሮችን በማለት ነው እኛን እያስደመመች ያለችው። ነገር ግን አንዳንዶቻችን ከመሳደብና ከመተቸት ወደኋላ አላልንም። ይህን ሁሉ ነገር ችላና ከዚህም በላይ ነገሮች ቢመጡባትም ምንም እንደማይመስላት በማሰብ የተለያዩ ነገሮችን ለማድረግ ትሞክራለች።
ቤት ስራ አልፈናት ነበረ እችን እችንማ አይተን እንዳላየ ሰምተን እንዳልሰማ ፍቅርን
ሌላው እንግዲህ ራሷን ለፊልምና ለተለያዩ ቀረጻዎች የምታቀርብ ሴት ከመሆኗ የተነሳ የተለያዩ ውሸቶችንም በአየር ላይ መናገር ጀምራ ነበር። አንዴ እናትህ እንደዚህ ምና አንዴ በአደባባይ እናትህ እንደዚህ ትሁን ብላ ሰድባ የተለያዩ ትችቶች ወይ ደግሞ የተለያዩ ነገሮች በእሷ ላይ ሲመጡ ፍጥጥ ብላ መታ እኔ አይደለሁም ስትል አስተባብላለች።
ሳሮን አየልኝ በተለያዩ ፊልሞች ላይ ተሳትፋለች። እንዲሁም በተለያዩ የሙዚቃ ክሊፖች ላይ በዚህች ዓመት ውስጥ እንኳን በሶስት ሙዚቃዎች ላይ ተሳትፋለች። ነገር ግን በአንደኛው በጎንደርኛው ብዙም ደስ የሚልም ነገር ቢኖረውም አንዳንድ ነገሮች ላይ በጣም የሚያስቀይሙም ነገሮች ተፈጥሮ ነበር። ነገር ግን ራቁት ከመሄድ ይሻላል በሚል ህዝቡም ሰውም በአጠቃላይ ተቀብሏት ነበር። ነገር ግን በሌላ ጉዳይ በአዲስ ነገር ተከሰተች። ይህ ምን ሊባል ነው? እሷ የምትለው ነገር አላት። ወደ መጨረሻ እሱን እንሰማለን። ስለ ሳሮን ግን የተለያዩ ነገሮችን ማለት ይቻላል። ብዙ ሰዎች ብዙ ነገር ብለዋል። የተለያዩ focus ሲደረጉባት የተለያዩ ነገሮችን እያመጣች እኛ ላይ እየጫነች ትኖር ጀምራለች። እናም ሳሮን ከመቀሌ እስከ ሶዶ፣ ከወላይታ ተነስቶ እስከ አሳይታ በተለያዩ የሀገራችን ክፍሎች እውቅናን አግኝታለች። እንዲሁም ከአፍሪካ፣ ከኡጋንዳ፣ ናይጄሪያ የተለያዩ የአፍሪካ ሀገራት ዩቱበሮች react የሚያደርጉ ማለት ነው። የተለያዩ ዩቱበሮች በእሷ ላይ react አድርጓል። እንዲሁም wow በማለት ተቀብለዋታል። አንዳንድ ኢትዮጵያውያንም አሉ የተለያዩ ሰዎች ምን አገባችሁ መብቷ ነው የሚሉ የትየለሌ ናቸው። ነገር ግን የሚተቹት ይበዛሉ። በተለይም በሴቶች ላይ በጣም የተለየ ትችት ገጥሟታል። ነገር ግን ይህን ሁሉ አልፋ አሁንም በተለያዩ ነገሮች ለማስተባበል ሞክራለች። እንደሚታወቀው ሳሮን አየልኝ በተለያዩ ጊዜ የተለያዩ ነገሮችን ታደርግና የምታስተባብለው ነገር አለ። እንዲሁም ከሰዎች ጋር ለመቅረብ ወይ ደግሞ ከ audience ሷ ላለመውጣት በሚል የተለያዩ መልሶችን ትሰጣለች። እናም በአሁኑ ሰዓት እየተወራባት ወይ ደግሞ እየተተቸችው ያለው የሙዚቃ ክሊፕ የራቁትና በፓንትና በጡት መያዣ በመሆኑ የተለያዩ ነገሮች በሷ ላይ የተፈጠረ ሲሆን በአሁኑ ሰዓት ከቤት እንደማትወጣና ምንም አይነት የሆነ ነገር ውስጥ እንደማትገባ ነው እየተነገረ ያለው። እናም በሳሮን Official በሚለው ኢንስታግራም account ማለት ነው ሳሮን Official 2 የሚል የኢንስታግራም account ላይ የይቅርታ ደብዳቤዋን አስቀምጣለች። እኔ የዋህ ነኝ፣ የየዋህም ቤተሰብ ልጅ ነኝ፣ ከየዋህም የተፈጠርኩ ነው። እኛ የዋሆች ነን። የኔ የዋህነት ግን ከማንም ሰው በላይ ነው። ሁሉንም ነገር የረሳ የዋህነት ማለት ነው። እንደዚህ አድርጊ ከተባልኩ እማደርግ፣ ነገ ሲጸጽተኝ ደግሞ መጥቼ ይቅርታ የምጠይቅ ነኝ። ለምንም ሳይሆን እኔ ማድረግ ስላለብኝ ሳይሆን የተለያዩ በእኔ ላይ ተጽዕኖ የሚፈጥሩ ሰዎች ይህንን ነገር ማድረግ ትችያለሽ ሲሉኝ አደርጋለሁ፣ እሞክራለሁ። ነገር ግን ስህተት ሆኖ ሳገኘው መጥቼ ይቅርታ ጠይቃለሁ። እናም ይቅርታ የመቀበል ባህል ያላችሁ ሰዎች እኔን ይቅርታ ብትቀበሉ ምንም አትሆኑም። ይቅርታ ከምንም በላይ ነው። ስለዚህም ይቅርታዬን እንድትቀበሉኝ ከወዲሁ ጠይቃለሁ። እናት አባቴ ቆንጥጠው ያሳደጉኝና በባህሌም የምኮራ ብዙ ነገር የማደርግ ነገር ግን ከዚህ በፊት እኛ ሀገር ላይ የነበሩ አሁን ላይ የሌሉ ነገሮች አሉ። እንዲሁም ከዚህ በፊት ያልነበሩ አሁን የተፈጠሩ ብዙ ነገሮች አሉ። ከነዚህም መካከል ምናልባትም እኔ የሰራሁት ነገር ሊሆን ይችላል። ስለዚህም ያን ነገር በመስራቴ በጣም በጣም ተጸጽቻለሁ። ከላይ ከሰማይ በጣም የዋህ የሆነች ሀገር እንዲሁም ከስር ደግሞ በረከቷ የሞላች ሀገር ውስጥ የተፈጠርኩ ልጅ ነኝ። አሁን ግን እንደዚህ አይነት ነገር ተፈጥሮ እናንተንም ስላስቆጣኋችሁ ይቅርታችሁን እጠይቃለሁ። ካሁን በኋላም ባጠፋ በይቅርታ ነው የምመጣው። ስለዚህ ባጠፋሁት ነገር ሁሉ ይቅርታ እንድትሉኝ ከወዲሁ እጠይቃለሁ ይላል። ውድ የአእምሮ ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንግዲህ ያገኘነው ጽሁፍ ይህንን ይመስላል። ያው የእናንተ ደግሞ ፍርድ አለ ከስር፣ እናንተ ያው የምትፈርዱትን ነገር እናንተ ትጽፉልኛላችሁ። ለዛሬ የነበረኝ ነገር ይሄ ነበረ። በሌላ ፕሮግራም እንገናኛለን። ደህና ሁኑልኝ። መልካም ጊዜ።